Thank you፣ አመሰግናለሁ ሁላችሁንም። እየተነጋገርንበት ያለው ክፍል ምንድን ነው? በመጽሐፍ ቅዱሳችን በራእይ 22 ላይ ከአንድ በላይ የአምላክ አካላትን ያሳያል በሚል ዙሪያ ላይ ነው ውይይቱ የሚሆነው። የዮሐንስ ወንጌል የዮሐንስ ራእይ 22 ከአንድ በላይ የአምላክ አካላትን አያሳይም ነው። ከአንድ በላይ የአምላክ አካላትን አያሳይም። ግን ምንድን ነው የምንመለከተው? በተለያየ የመጽሐፍ ቅዱስ ክፍል ላይ መንፈስ ቅዱስና በጉ የአብ እንደሆኑ መጽሐፍ ቅዱስ ይነግረናል። መንፈስ ቅዱስም በጉም የአብ እንጂ ከአብ በተለየ አካል ያሉ የአምላክ አካላት እንደሆኑ መጽሐፍ ቅዱስ ይህንን አያስተምረንም። በአደባባዩም መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቅ የሕይወት ውሃ ወንዝ አሳየኝ ይላል። ራእይ ነው እንግዲህ ይሄ vision ነው፣ ራእይ ነው። ምንድን ነው ራእዩን ያየው ሰው ምንድን ነው እያየ ያለው? ከእግዚአብሔርና ከበጉ ዙፋን ይላል። ከእግዚአብሔርና ከበጉ ዙፋን። መጽሐፍ ቅዱሳችን ላይ እግዚአብሔር አንድ እንደሆነ ይነግረናል። ከእርሱ ውጭ አምላክ እንደሌለ ይነግረናል። በዘዳግም 6:4 ላይ እስራኤል ሆይ ስማ አምላክ እግዚአብሔር አንድ እግዚአብሔር ነው ይላል። እዚህ ክፍል ላይ እግዚአብሔር የሚለውን ይህንን እግዚአብሔር ነው እግዚአብሔር እያለ ያለው። ከእግዚአብሔርና ከበጉ ሲለን ግን በጉ ደግሞ ምንድን ነው? መስዋዕት ሆኖ የመጣው ሰው የሆነውን ክርስቶስን አመልካች ነው። ሰው የሆነውን ክርስቶስን አመልካች ነው። በዮሐንስ ወንጌል ላይ ዮሐንስ 1 ላይ ዮሐንስ ኢየሱስን ካጠመቀው በኋላ ምንድን ነው ያለው? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው። የእግዚአብሔር በግ፣ የእግዚአብሔር በግ ማለት የአብ በግ ማለት ነው። የአብ በግ። ኢየሱስ የእግዚአብሔር ልጅ ነው ስንል የአብ ልጅ እንደምንል ሁሉ ኢየሱስ የእግዚአብሔር በግ ነው ስንል የአብ በግ ነው እያለን ነው። ምን ማለት ነው? አብ ያዘጋጀው በግ ነው ማለት ነው። ለምን በግ ተባለ ከተባለ ደግሞ መስዋዕት ሆኖ መምጣቱን፣ መስዋዕት የሚሆነው ደግሞ ምንድን ነው? ሰውነቱ መሆኑን ነው የሚያሳየው። ስለዚህ ኢየሱስ በግ የምንልበት ገጽታ መለኮትነቱን ሳይሆን ወይም ደግሞ አንዱ የስላሴ አካል በግ ነው ከተባለ አይሆንም። በስላሴ ማስተምሮ በግ የሚባለው መለኮትን አመልካች ሊሆን አይችልም። ምክንያቱም እግዚአብሔር ወልድ ነው እንጂ በስላሴ አስተምሮ መለኮትን የሚያመለክተው በግ የሚለው ቃል መለኮትን ሊያመለክት አይችልም። ሰው የሆነውን ክርስቶስ ለመስዋዕት የመጣውን በግ፣ ለመስዋዕት የመጣውን አካል አመልካች እንጂ መለኮትነትን ሊያመለክት አይችልም። ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸበርቅ የሕይወት ውሃ ወንዝ አሳየኝ ይላል። ይሄ የሕይወት ውሃ ወንዝ ደግሞ ምንድን ነው? መንፈስ ቅዱስ ነው የሚል ትርጉም ከተሰጠ የግዴታ ይሄ መንፈስ ቅዱስ ሊወጣ የሚችለው ከማን ነው ሊሆን የሚችለው? ዙፋን ላይ ከተቀመጠው ከበጉ ነው፣ ከእግዚአብሔር ነው ሊወጣ የሚችለው። ምክንያቱም ዮሐንስ ወንጌል 15 ቁጥር 26 ላይ ኢየሱስ ሲናገር ምን አለ? መንፈስ ቅዱስ ከአብ የሚወጣ የእውነት መንፈስ ነው ይላል። ከአብ የሚወጣ የእውነት መንፈስ ነው። ስለዚህ በሐዋርያት ስራ ላይም በዮሐንስ ወንጌል 15 ላይ መንፈስ ቅዱስ ከአብ የሚወጣ መሆኑን ይናገራል። ስጋ በለበሰው ሁሉ ላይ ከመንፈሴ አፈሳለሁ አለ። እግዚአብሔር ነው የሚናገረው። ከመንፈሴ፣ መንፈሱ ሌላ እግዚአብሔር ሌላ ሊሆን አይችልም። ስለዚህ ስለ መንፈስ ቅዱስ ስናጠና ከእግዚአብሔር የሚወጣ ሰጪው ራሱ እግዚአብሔር የሆነ መሆኑን ነው የምንረዳው ማለት ነው። ስለ በጉ ስናወራ ደግሞ በጉ ደግሞ የማን ነው ይላል? የእግዚአብሔር ነው፣ የአብ ነው። ስለዚህ እዚህ ክፍል ላይ የምንመለከተው የአብ በግና የአብን መንፈስ ልናይ እንችላለን እንጂ ከአብ በተለየ አካል ያለ በግና ከአንድ በላይ የአምላክ አካላትን የሚያሳይ ክፍል አይደለም። ዝቅ ብለንም ብንመለከተው ምንድነው? ከአንድ በላይ አካላትን የሚያሳይ አይደለም። በወንዙም ወዲያና ወዲህ በየወሩ እየፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠሎች ለሕዝብ መፈወሻ ነበሩ ይልና ዝቅ ብለን ከእንግዲህ ወዲህ መርገም ከቶ አይሆንም ይላል። የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናል። የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናል፣ ባሪያዎቹም ያመልኩታል ነው የሚለው። የሚመለክ አንድ አካል እንዳለ ነው የሚያሳየው። ሁለት አካል ቢሆን ኖሮ ያመልኳቸዋል ነበር የሚለው። አመሰግናለሁ። ጨርሻለሁ።
Well፣ እንግዲህ የዮሐንስ ራእይ ላይ ቆሞ ያንን ማለት አይቻልም። ባጭሩ አሁን ወንድማችን ያለው ማለት አይቻልም። ምክንያቱ ደግሞ ምንድን ነው?
የዮሐንስ ራእይ ምዕራፍ 22 ላይ የተቀመጠው ሐሳብ ከዚህ ምዕራፍ አስቀድሞ በ21ኛው ምዕራፍ ላይ የተቀመጠውን ያንን ነገር ይዘን መተን የምንተረጉመው ነው የሚሆነው። እሱ ምንድን ነው? ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸውና ተብሎ ተቀምጧል። ወንድማችን ቅድም ምን አለ? ያመልኳቸዋል ነበር የሚባለው ሁለት አካል ቢሆን አለ። ይኸው እዚህ ጋር በብዙ ቁጥር ተቀምጦልሃል ነው ዋናው ጉዳይ። Okay፣ መቅደሷ ማን ናቸው? ሁሉን የሚገዛ ጌታ አምላክና በጉ ናቸው። ስለዚህ መቅደስ በእሷ ዘንድ አላየውም በማለት ይናገራል። ስለዚህ እነማን ናቸው ተብሎ ነው የሚጠየቀው እንጂ ማን ነው ተብሎ አይደለም የሚጠየቀው ማለት ነው። ስለዚህ ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸው በማለት ስለተናገረ ብዙ ቁጥር መኖር አለበት የግድ አካል ለማሳየት የሚል ከሆነ ወንድማችን ይኸው ብዙ ቁጥር አለቀ። ስለዚህ ከምዕራፍ 21 የቀጠለ ስለሆነ ምዕራፍ 22 ከዚህ አንጻር ነው የሚፈታው ብዬ አስባለሁ። So በቤተክርስቲያን ታሪክ ውስጥ ለ2000 ዓመት ያህል በቤተክርስቲያን ታሪክ ውስጥ በዚህ መንገድ ሲተረጎም ነበር ማለት ነው። በዚህ መንገድ ሲተረጎም አልነበረም እና ከኔ መረዳት በፊት የነበረ መረዳት አለ ካለ ወንድማችን በኋላ ማስረጃ ያመጣል። ከዛ ባለፈ ግን እዚሁ ክፍል ላይ ምዕራፍ 22 ላይ ይቆምና በአደባባዩና በአደባባያን መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወት ውሃ ዘንድ አሳየኝ አለ። ዙፋኑ የማን ነው ሲባል የእግዚአብሔርና የበጉ በማለት በጉና እግዚአብሔርን ሁለት አድርጎ ሲያስቀምጥ እንመለከተዋለን። ከዛ በኋላ ደግሞ እንደገና ወደዚህ ወደ ዮሐንስ ራእይ ምዕራፍ 3 ቁጥር 21 ላይ ስንመለከት እኔ ደግሞ ድል እንደነሳው አለ ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከኔ ጋር በዙፋኔ ይቀመጥ ዘንድ እሰጠዋለሁ አለ። ስለዚህ ከኔ ጋር በዙፋኔ ይቀመጥ ዘንድ እሰጠዋለሁ የተባልነው እኛ ድል ብንነሳ ከእሱ ጋር የምንቀመጠው እኛ አብ ካልሆንን ኢየሱስ አብ ሊሆን በጭራሽ አይችልም። ክፍሉ በ analogy የተቀመጠ ስለሆነ ማለት ነው። ስለዚህ ኢየሱስ አብ አለመሆኑን ደግሞስ እዚህ ጋር አባትና ልጅ እንዳሉ በቀጥታ እናያለን። ዙፋን የሚል ምን ያሳያል? ምን የሚለው ነገር ምን ያሳያል? አገዛዝን ያሳያል። ዙፋን የሚለው ነገር ምን ያሳያል? መለኮታዊ አንድነትን ያሳያል። አለቀ። ከዛ ያለፈ አንድምታ የለውም። ሁለት ምንድን ነው ታዲያ? ሁለት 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 እያልክ ነው። ሁለት ምንድን ነው ሲባል ሁለት አካል እንዴት አወቅ? ምክንያቱም በሌሎች ስፍራዎች ይህንን ክፍል በሚያስረዳ መልኩ ዮሐንስ ስላስቀመጠልን። ለምሳሌ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለው ሐሳብ እስካሁን ድረስ በኖሩ በክርስቲያንም ክርስቲያን ባልሆኑ ሊቃውንት ዘንድ ይህ ክፍል ሲፈታ እንዲህ ተብሎ ነው የተፈታው። ኢየሱስና አብ አንድ essence ን share የሚያደርጉ ወይም ደግሞ አንድ essence የጋራ ባህሪያቸው የሆኑ ከዛስ ደግሞ ሁለት የተለያዩ አካላት መሆናቸውን በሚያሳይ መልኩ ነው የግሪክ የተዋቀረው ነው። ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ θεὸς ἦν ὁ λόγος የሚለው ቃል አወቃቀሩ በራሱ አብና ወልድ እግዚአብሔርና ልጁ ቃል ስጋ ሆነ ብሎ ከዛ በኋላ ስለ ልጅነት የሚነግረን ነገር ስላለ ምዕራፍ 14 ላይ ማለት ነው። ወንድማችን እንግዲህ በኋላ ላይ ማብራሪያ ከፈለገ እሱም በደንብ እናብራራለታለን። ነገር ግን ዮሐንስ ምዕራፍ 1 ቁጥር 1ን ስንመለከት ሁለት የተለያዩ አካላትን የሚያስቀምጥ፣ እነዛ ሁለት የተለያዩ አካላት ግን አንድ መለኮታዊ ባህሪ የጋራ ባህሪያቸው የመሆኑን ጉዳይ ደግሞ አስረግጦ የሚናገር ነው ይላል። ይህንን እንግዲህ ክርስቲያን የሆኑም ክርስቲያን ያልሆኑም ሊቃውንት የሚስማሙበት ጉዳይ ነው። So መጽሐፍ ቅዱስ አማኝ እንደሆነ ወንድማችን okay እናውቃለን። መጽሐፍ ቅዱስን እንደሚያምን እናውቃለን። መጽሐፍ ቅዱስን በተሳሳተ መንገድ ነው የሚያምኑ የሚለውን ነገር የምንስማማ ቢሆንም ማለት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን ይዘን መተን okay ስለ አብና ስለ ወልድ ግንኙነት ማለት ነው። ምዕራፍ 1 ቁጥር 1ን ይዘን መተን ስለ ኢየሱስ ክርስቶስ የግብር መገለጫዎች ስንመለከት ደግሞ የዓለምን ሁሉ ኃጢአት ሊያስወግድ የመጣ የእግዚአብሔር በግ የመሆኑን ጉዳይ ደግሞ እንመለከታለን ማለት ነው። በጉ የተባለው ለምንድን ነው? ኢየሱስ ክርስቶስ የእግዚአብሔር በግ የተባለበት ምክንያት ምንድን ነው? ኢየሱስ ክርስቶስ የእግዚአብሔር በግ የተባለበት ምክንያት ሌላ አካል አይደለም፣ simply በቃ አምላክ አይደለም ምናምን ልንል በሚያስችለን መንገድ የተቀመጠ ሳይሆን functional የሆነ Trinity ወይም ደግሞ functional የሆነ Christology ን እያሳየ ነው። እሱ ምንድን ነው? በግብር መጥቶ የሚሰራውን ስራ እያሳየ ነው። የእግዚአብሔር በግ መባሉ አምላክነቱን አያሳይም። እኛም የእግዚአብሔር በግ መባሉ ላይ ብቻ ቆመን አምላክነቱን ልንናገር አይደለም። የእግዚአብሔር በግ ሆኖ የመጣው እሱ አምላክ መሆኑን ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ የሚያሳየን ስለሆነ ወንድማችን እንደገና ደግሞ የመንፈስ ቅዱስን ትምህርት ሊያነሳልን ፈልጓል። የመንፈስ ቅዱስን ትምህርት ለማየት ዮሐንስ ወንጌል ምዕራፍ 14 15ን ማየት እንችላለን። እነዚህ በሙሉ የሚያሳዩን መንፈስ ቅዱስ ከአብም ከወልድም የተለየ አካል የመሆኑን ጉዳይ የሚሰማ የሚናገር የመሆኑን ጉዳይ ያሳየናል። ስለዚህ በዛ ደረጃ ሶስተኛ የስላሴ አካል መሆኑን ደግሞ እኛ እናምናለን ማለት ነው። ነገር ግን ኢየሱስ ክርስቶስ አብም ወልድም ነው የሚል ሰው ይህንን ክፍል okay በተለይ የራእይ ምዕራፍ 3 ቁጥር 21ን አያይዞ ራእይ ምዕራፍ 21ን ከምዕራፍ 22 ጋር አያይዞ በምንም አይነት ሁኔታ ክፍሉን ኢየሱስ አብም ወልድም እንደሆነ ሊያሳይ አይችልም ብዬ ግን እናገራለሁ። ጨርሻለሁ።
ዮሐንስ ራእይ 22 ላይ እዚህ ጋር ምናልባት ይታያል።
ትልቁ ላይ መሆን ከተቻለ ትልቁ ላይ ይሁን please። መጽሐፍ ቅዱስ ይታይሃል ክፍሉ?
ይታየኛል። አዎ።
እዚህ ክፍል ላይ ስንት አካል ነው አለ የምትለን?
እሺ፣ ቅድም አስቀምጬልህ ነበረ። ይሄንን ፈርቼ ነበር በደንብ ያስቀመጥኩልህ።
እኔ ቁጥሩን የጠየኩህ ስንት አካል ስንት አካል አለ?
አካል የሚለውን እሺ፣ አካል የሚለውን ሀሳብ እሺ፣ ቆይ አካል እኔ ልተረጉም አይደለም።
ቁጥር ነው የጠየኩህ። የአካል ትርጉም ስንት አካል አለው?
አካል የሚለውን ሀሳብ ግን እዚህ ምዕራፍ ላይ ብቻ ቆመን አንሰራም ብያለሁ።
እሱ አይደለም ጥያቄ። ቁጥር ስንት አካላት ቁጥር ነው ጥያቄ።
ለማንኛውም ግን እዚህ ክፍል ላይ ሁለት አካል አለ።
ሁለት አካላት ማንና ማን?
እሺ፣ ሁለት አካል አለ። ቅድም ያልኩህን ሳትረሳ እግዚአብሔርና በጉ።
የተጻፈው Okay። እዚህ ክፍል ላይ እግዚአብሔር ከተባለው ውጪ ሌላ እግዚአብሔር አለ?
ከበጉ አንጻር ነው እግዚአብሔር የተባለው። ኢየሱስ ክርስቶስ ከእግዚአብሔር ልጅ ከመሆኑ አንጻር ኢየሱስ ክርስቶስ functional
የጠየኩህ ጥያቄ እዚህ ክፍል አንደኛው አካል ቆይ አንዴ ስማኝ። እዚህ ክፍል ላይ ሁለት አካላት አሉ ብለኸኛል። አንደኛው አካል እግዚአብሔር ተብሏል። እዚህ ክፍል ላይ እግዚአብሔር ተብሎ ከተጠቀሰው ውጪ ሌላ እግዚአብሔር አለ ወይ?
እሺ፣ መጽሐፍ ቅዱስን እኛ በሙላት ነው የምንረዳው። በጉ በሌላ ስፍራ እግዚአብሔር ተብሏል።
እሱን አልጠየቅኩም። የጠየቅኩ ጥያቄ አንተ ሌላ ቦታ ሌላ እግዚአብሔር ካለም እንትን ንገረኝ፣ ሌላ እግዚአብሔር ካለ። እዚህ ክፍል ላይ ግን እግዚአብሔር ከተባለው ውጪ ሌላ እግዚአብሔር አለ ወይ?
እሺ፣ እኛ እንደናንተ መጽሐፍ ቅዱስን ያለ ምላት አንረዳም። በሙላት ነው የምንረዳው። በጉ በሌላ ስፍራ እግዚአብሔር ተብሏል።
እሱ ስለኛ ተረጓጎም አይደለም የጠየቅኩህ ወንድሜ።
ይህ ክፍል ይህ ክፍል እግዚአብሔር የተባለበት ምክንያት ኧረ ላስረዳህ። እሺ ቀጥል። ያንተ ሰዓት ስለሆነ ዝም መሀል መሀል ላይ ዝም እላለሁ።
ቆይ እሱ አይደለም የጠየኩህ ጥያቄ ወንድሜ። የጠየኩህ ጥያቄ እሱ አይደለም።
እሺ ቀጥል።
የጠየኩህ ጥያቄ ሁለት አካል አለ ብለኸኛል። እዚህ ክፍል ላይ አንደኛው አካል እግዚአብሔር ተብሏል። አንደኛው አካል በግ ከተባለ እዚህ ክፍል ላይ እግዚአብሔር ከተባለ ውጪ ሌላ እግዚአብሔር አለ ወይ?
ዙፋኑ የሁለቱም ስለሆነ ሁለቱንም አምላክ ማድረግ እንችላለን። ሁለቱንም አምላክ ብለን ማሰብ እንችላለን።
ስለ ዙፋን አልጠየኩም። ስለ ዙፋን አይደለም የጠየኩህ ወንድሜ።
ያለ አውድ ነው እየጠየቅ ያለው ለዛ ነው።
ክፍሉ ላይ እግዚአብሔር የተባለ አንደኛው አካል አለ።
ያለ አውድ ነው እየጠየቅ ያለው ለዛ ነው። እግዚአብሔር የተባለበት ምክንያት ወንድማችን ይኸውልህ፣ እግዚአብሔር የተባለበት ምክንያት ይሄ ከበጉ አንጻር የተነገረው functional ነገር ነው።
ምክንያቱን አይደለም እኮ የጠየኩህ ወንድሜ።
ቅድም ስለ functional ነገር ስነግርህ ሙሉ አልነበርህም ወንድማችን፣ ስትሰማ የነበረው ሙሉን አልነበርም ማለት ነው።
ወንድሜ
ዙፋን የሚለው ሀሳብ እግዚአብሔርና በጉ አንድ ዙፋን share የሚያደርጉ የተነገረ ከመሆኑ የተነሳ በጉን ራሱን እግዚአብሔር ማለት እንችላለን።
እሱን አይደለም የጠየኩህ።
ይሄ ክፍል እግዚአብሔር የተባለበት ምክንያት Okay እኮ ይሄን ይኸው እኮ እየነገርኩህ ነው ወንድሜ፣ ቀስ በልና ስማ እንጂ መልሱን ስማ መጀመሪያ።
እኔ ሁለት ሶስት ዙፋን አለ እኮ አይደለም እየጠየኩህ።
እግዚአብሔር የተባለበት አካል አለ ወይስ የለም አይደል ያልከኝ? በጉ በሌላ ስፍራም እግዚአብሔር ተብሏል። እዚህ ጋር የለም ብትባል አሁን በጉ እግዚአብሔር አይደለም ማለት ነው ልትል ነው።
እኔ እንደዛ አልጠየኩህም።
በዚህ ክፍል ላይ እግዚአብሔር የተባለው አብ ነው።
እኔ እሱን አልጠየኩም።
በጉ የተባለው ደግሞ ኢየሱስ ክርስቶስ ነው።
ስጠይቅህ ነው የምትመጣው።
እሺ ቀጥል።
ኧረ እባክህ እኔ ስጠይቅህ ነዋ፣ ስጠይቅህ ነው። እኔ ያልኩህ ምንድነው ሁለት አካል አለ ብለኸኛል። አንደኛው አካል መጽሐፉ እግዚአብሔር ብሎታል፣ አንደኛውን አካል በግ ብሎታል። እኔ የጠየኩህ ጥያቄ እዚህ መጽሐፍ ቅዱስ ክፍል ላይ እግዚአብሔር ከተባለው አካል እዚህ ጋር ይታያል እግዚአብሔር የተባለው፣ ከዚህ ውጪ ሌላ እግዚአብሔር አለ ወይ ነው ጥያቄ።
ከዚህ ውጪ ሌላ እግዚአብሔር አለ ወይ ከሆነ ጥያቄ እኮ እየመለስኩልህ ነው። በጉ የሚለው ሀሳብ ሌላ ቦታ ላይ እግዚአብሔር እንደሆነ በጉ ራሱ በሚናገር መልኩ ተቀምጧል። ይሄ ክፍል ስትል የትኛውን እያልክ ነው?
እኮ መልስልኛ።
ቁጥር አንድን ብቻ እያልክ ነው?
ይሄ በግም እግዚአብሔር ከሆነ ከዚህ ውጪ እግዚአብሔር አለ ወይ ነው ጥያቄ።
ቁጥር አንድን ብቻ እያልክ ነው? በጌታ ስም ቁጥር አንድን ብቻ እያነሳህ ነው ወይስ ደግሞ የራእይ መጽሐፍ ሙሉ ሀሳብ የበጉ ማንነት የተመለከተው ሙሉ ሀሳብ ነው እየነገርከን ያለው?
አንዴ ስማኝ ወንድሜ፣ ወንድሜ ይኸውልህ፣ አንዴ ይኸውልህ በደንብ ተረጋግተህ ስማኝ። ምልክ ያለው ከዚህ ውጪ ሌላ እግዚአብሔርም ካለ ንገረኝ አለ ነው የምትለኝ። ገብቶሃል? ሌላ ክፍል ላይ ግባ፣ ችግር የለውም እኮ። እኔ ሌላ መጽሐፍ ቅዱስ ክፍል ላይ አትግባ አላልኩም። እዚህ ክፍል ላይ ግን እግዚአብሔር ተብሏል። ይሄኛው እዚህ ጋር ደግሞ በግ ተብሏል። እዚህ ክፍል ላይ ራእይ 22 ላይ እግዚአብሔር ካለው ይሄኛው አካል ከዚህ ውጪ ሌላ እግዚአብሔር አለ ወይ ነው ጥያቄ። አዎ አለ ወይም የለም ነው መልሱ። በቃ እሱን እኮ ነው የምጠይቀህ። ከዚህ ውጪ ሌላ እግዚአብሔር አለ ወይ?
እሺ ተመልሻለሁ መሰለኝ። ከዚህ ውጪ ሌላ እግዚአብሔር አለ ወይ ከሆነ ጥያቄ በጉ በዚሁ ስፍራ ላይ እግዚአብሔር መሆኑን በሚያሳይ መልኩ ዙፋኑ የእግዚአብሔርና የበጉ ተብሏል እያልኩ ነው። እግዚአብሔር የተባለበት ምክንያት በጉንና እግዚአብሔርን በአካል ለመለየት የተቀመጠ ነው።
እሱን አይደለም የጠየኩህ። ይኸውልህ ወንድሜ የኔ ጥያቄ እሱ እኮ አይደለም። የኔ ጥያቄ ግልጽ አድርገው፣ ለ audience ኡ ግልጽ አድርገው። እዚህ ክፍል ላይ እግዚአብሔር የተባለ አለ አይደለ? ከዚህ ውጪ ሌላ እግዚአብሔር አለ ወይ? ሌላ ካለ እኮ ታስረዳኛለህ። ሌላ እግዚአብሔርም ካለ ታስረዳኛለህ።
ጥያቄ ከዚህ ውጪ ሌላ እግዚአብሔር አለ ወይ ከሆነ እኮ መለስኩ።
የጠየኩህ
ይኸው በጉ፣ እሺ፣ ይኸው በጉ፣ አዎ በጉ፣ ይኸው በጉ።
አዎ። ስለዚህ ከዚህ ውጪ ሌላ እግዚአብሔር አለ ማለት ነው። ስለዚህ በጉ ካልከኝ እዚህ ጋር ስንት
ይኸው በጉ፣ አዎ ዙፋን የሚለው አገዛዝን ያሳያል። የእግዚአብሔርና የእግዚአብሔር
ይኸውልህ ስለ ዙፋን አገዛዝ ያሳያል። እሱ አይደለም የኔ ጥያቄ። ከዚህ ውጪ ሌላ እግዚአብሔር ካለ ከዚህ ውጪ ስንት እግዚአብሔር አለ? ከዚህኛው ውጪ ስንት እግዚአብሔር አለ?
አንድ መለኮታዊ ባህሪ እሱ ነው እግዚአብሔር የሚባለው።
እዚህ ጋር ሁለቱን እኮ እየጠየቅኩ እየመለስኩልህ እኮ ነው።
ስለ እሱ አልጠየኩም። ከዚህ ውጭ ሌላ እግዚአብሔር አለ ብለኸኛል። ይኸውልህ ስማኝ፣
አንጀሎ እባክህ እንደው ረጋ በልና ስማ መጀመሪያ የምመልስልህን በጣም እየተቆጣ እየጮክ ሰዓትህን እያባከንክ ነው።
መለኮታዊ አንድነት ነው እኮ የምታወራው። እኔ ከዚህ ውጭ አንዴ ስማኝ፣ ከዚህ ውጭ እግዚአብሔር
እምልህን ስማኝ መጀመሪያ። ከዚህ ውጭ እግዚአብሔር አለው ያልከኝ፣ አዎ በጉ አልኩ።
ግድ የለም እያባከንኩ ከሆነ ችግር የለም።
በጉን ለምን አልክ ተብሎ ነው የሚጠየቀው።
በጉ
በጉን ለምን አልክ ተብሎ ነው የሚጠየቀው።
ይኸውልህ እሱ አይደለም የእኔ ጥያቄ።
አዎ በጉ ይኸው ከሱ ውጭ እግዚአብሔር አለው። ያው ከእግዚአብሔርና ከበጉ የተባለው በአካል ለመለየት ብቻ ነው። በጉ እግዚአብሔር ነው እያልኩ ነው እኔ።
እሱ በቃ እኮ ከዚህ ውጪ ስለዚህ ስንት እግዚአብሔር ነው ያለው? ከዚህ ውጪ በጉም እግዚአብሔር ነው ብለኛል።
አንድ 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 እግዚአብሔርነት መለኮት
ሁለተኛ ሌላ እግዚአብሔር አለ? ከበጉ ውስጥ ሌላ እግዚአብሔር አለ?
እግዚአብሔርነት መለኮታዊ ባህሪ ነው። አንድ እግዚአብሔር ነው ያለው።
እንደ እግዚአብሔርነት መለኮታዊማ ካልከኝ እዚህ ጋር መጨረስ አለብህ። ይህም ደግሞ ሌላ እግዚአብሔር ነው ማለት አትችልም።
እግዚአብሔር እሱን እኮ ነው እያስረዳው ያለሁት።
እግዚአብሔርነት መለኮታዊ ካልክ እዚህ ጋር ነው መጨረስ ያለብህ።
አብና ወልድ እሺ ቆይ ይኸውልህ ወንድማችን፣ አብና ወልድ okay፣ አብና ወልድ በተጠቀሱበት ቦታ ላይ in relation ሲጠቀሱ እግዚአብሔርና በጉ፣ እግዚአብሔርና የእግዚአብሔር ልጅ ተብሎ ተጠቅሷል። ይህ በጉ ወይ እግዚአብሔር ልጅ እግዚአብሔር አይደለም ማለት አይደለም። እግዚአብሔር ተብሎ የተጠቀሰው አብ የመሆኑ ጉዳይ አብ ላኪ የመሆኑን አብ የዛ plan source የመሆኑን ጉዳይ የሚያሳይ ነው እንጂ በጉ እግዚአብሔር አይደለም ማለት ራሱ አይደለም። Trinitarian function ን በሚያሳይ መልኩ ነው የተቀመጠው።
እሺ እግዚአብሔርነት መለኮትነት ነው ካልክ ይኸውልህ አንዴ ስማኝ፣ ሰዓቴን አንድ ጊዜ እግዚአብሔርነት መለኮትነት ነው ካልክ ከዚህ ውጪ ሌላ መለኮት አለ?
ከቅድም ጀምሮ እያወራሁልህ ነበረ። እሺ ቀጥል። ችግር የለውም ቀጥል። ነው አንድ መለኮት ነው ያለው።
ከዚህኛው ውጪ መለኮት አለ?
ለዛ ነው የእግዚአብሔርና የበጉ ዙፋን የተባለው። ለዛ ነው አንድ መለኮትነት አንድ ነው።
መለኮትነት አንድ ከሆንክ የዚህኛው የበጉ መለኮትነት ይሄኛው ነው።
ኧረ በጭራሽ የበጉ መለኮትነት ግን የእግዚአብሔርም ጭምር ነው።
ገብቶኛል። ይሄ በጉም እኮ እግዚአብሔር ነው አልከኝ። ስለዚህ ይሄ እግዚአብሔርነት ደግሞ መለኮትነት ነው ካልከኝ የዚህኛው የበጉ መለኮትነት ይሄኛው እግዚአብሔር ነው ወይ ነው እያልኩ ያለው።
እሺ አዎ እሺ አዎ እሱ ላይ misunderstand ያደረግከው ነገር ምንድን ነው? እግዚአብሔር የሚለው ሀሳብ በብዙ መንገድ ሊመጣ ይችላል። ለምሳሌ noun ሆኖ ሊመጣ ይችላል። Noun ሆኖ ቴዎስ noun ሆኖ ከመጣ አብን ሊገልጥ ይችላል። እንደዚሁም ደግሞ መለኮታዊ ባህሪ predicate በሚያደርግ መልኩ ሊቀመጥ ይችላል። እንደየአውዱ ነው የምትፈተው እሱ።
አይ አልመሰለኝም።
እሺ ወንድማችን ይህንኑ ላምጣልህና ምዕራፍ 22 ላይ ያነሳውን ሀሳብ እናምጣና እግዚአብሔርና በጉ ማለት ምናምን በጉ ማን ነው?
በጉ የሚለው መጽሐፋችን ሰው የሆነውን ክርስቶስ አመልካች ነው። ሰው የኢየሱስን ሰው የሆነውን ገጽታ አመልካች ነው።
እሺ ሰው የሆነውን ገጽታ አመልካች ነው። ማን ነገረ ሰው የሆነውን ገጽታ አመልካች መሆኑን በጉ?
ያው በመጽሐፍ ቅዱሳችን ላይ በግ መለኮት በግ ስለማይባል ማለት ነው። ወይም ደግሞ
ማን ነገረ ነው ያልኩህ። ማን ነገረ? ማን ነገረ?
ያው ዮሐንስ ለምሳሌ ዮሐንስ 1:1 ላይ፣ ዮሐንስ 1:1 ላይ በግ ይለዋል።
ከአንተ በፊት ማን ነው እንደዚህ ብሎ ያመነው?
እዚሁ ራእይ ላይ ደግሞ እንደታረደ በግ ቆሞ ይላል። ራእይም እንደታረደ በግ
እሺ ታረም። ዮሐንስ 1:1፣ ዮሐንስ 1:1 በግ አይልም፣ ታች ነው ያለው እሱ። ለማንኛውም ግን ሌላ ጥያቄ ልጠይቅ። በጉ ሰው ችግር የለውም።
ያው እዚሁ ክፍል ላይም አለ እኮ፣ እዚሁ ክፍል ላይ እንደታረደ በግ ቆሞ ይላል።
በጉ ሰው የመሆኑ እንትን የሰውነቱ ገጽታ ነው ብለኛል። በግ የተባለ የሰውነቱ ገጽታ ነው ብለኸኛል። በጉ እግዚአብሔር ነው?
ያው በበጉ እግዚአብሔር አለ ተገልጧል።
በጉ እግዚአብሔር ነው ወይ ነው ያልኩህ።
ምክንያቱም በጉ በመጽሐፋችን ላይ አብ በእኔ እንዳለ
አንጀሎ በጉ እግዚአብሔር ነው?
በጉማ ነገርኩ እኮ፣ በጉማ ሰው ነው አልኩ እኮ፣ መስዋዕት የሆነውን ሰው
በጉ እግዚአብሔር ነው ወይ ነው ያልኩህ። ነው ወይስ አይደለም?
እግዚአብሔር ማለት የማይታይ ነው። በግ ደግሞ ይታያል።
ቻው። በጉ እግዚአብሔር አይደለም። ከእግዚአብሔርና ከበጉ ይላል። እንደገና ደግሞ እንደዚህ ልጠይቅ፣ እግዚአብሔር በጉ ነው?
እግዚአብሔር ይኸውልህ፣ እግዚአብሔር በግ ነው የሚል ነገር እዚህ ላይ የለም። ይኸውልህ እግዚአብሔር ስትል የማይታይ
እግዚአብሔርም በጉ አይደለም፣ በጉም እግዚአብሔር አይደለም። እሺ ሶስተኛ በጉ ጌታ ነው?
በጉ መስዋዕት ነው።
በጉ ጌታ ነው ወይ ነው ያልኩህ።
በጉ ጌታ ነው።
በጉ ጌታ ነው ግን እግዚአብሔር አይደለም።
አዎ ጌታ ሰውም እኮ ጌታ ይባላል። ምን ችግር አለ?
እሺ እኮ በጉ ጌታ ነው ግን እግዚአብሔር አይደለም። እንትን አድርግልን፣ ቆይ ጠቅለል አድርግልን።
አዎ የተደረገ ነው። እንደውም
እሺ ሰው የሆነው ኢየሱስ አብ ነው?
ይሄ ይኸውልህ መለኮት በጉን ጌታም ጌታም ክርስቶስም አድርጎታል መጽሐፍ ቅዱስ እንዳለ።
አይ በቃ ችግር የለውም እኮ ይኸው ሌላ ጥያቄ ቀጥያለሁ እኔ ጥያቄ ቀጥያለሁ። ሰው የሆነው ኢየሱስ አብ ነው ወይ አልኩህ።
ሰው የሆነው ክርስቶስ
ሰው የሆነው ኢየሱስ አብ ነው?
ሰው የሆነው ኢየሱስ ሰው ነው።
ኢየሱስ አብ ነው ወይ ነው ያልኩህ።
ኢየሱስ አብም ወልድም ነው።
አብ ነው ወይ ነው ያልኩህ።
እኮ እየነገርኩ ነው። አብ ብቻ አይደለም ኢየሱስ አብም ወልድም ነው እያልኩ ነው።
እሺ አብም ወልድም ነው፣ በጉ ግን እግዚአብሔር አይደለም። ኢየሱስ አብም ወልድም ነው፣ ኢየሱስ ግን እግዚአብሔር አይደለም። ቻው። እሺ ስለዚህ in implication አንተ አብ እግዚአብሔር አይደለም የሚል ሀሳብ እንዳልያዝክ ምንድን ነው ማረጋገጫችን? ለማንኛውም ግን እንቀጥል። የዮሐንስ ወንጌል ምዕራፍ 1 ላይ እንሂድና ላሳይ አንድ ሀሳብ እና ከዛ በኋላ እንትን እናደርጋለን። ዮሐንስ ወንጌል ምዕራፍ 1 እንደዚህ ይላል። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ይሄ ቃል ማን ነው?
እግዚአብሔር ነው። አንዱ አምላክ እግዚአብሔር።
ይሄ ቃል አንዱ እግዚአብሔር ነው።
አዎ፣ በእርሱ ዘንድ ቃል አለ የተባለው እግዚአብሔር ቃል አለው።
እሺ፣ ቃል በእግዚአብሔር ዘንድ ነበረ ማለት ምን ማለት ነው?
እግዚአብሔር ቃል አለው ማለት ነው።
እግዚአብሔር ቃል አለው ብሎ እንዳንተ የፈታ ማን ነው ከአንተ በፊት?
ጥበብ በእግዚአብሔር ዘንድ ነው እንደምትለው ኢዮብ ምክንያቱም በእግዚአብሔር ዘንድ እግዚአብሔር ብለህ ከጨረስክ
እግዚአብሔር ቃል አለው። ይሄንን ክፍል አንጀሎ ጥያቄውን በደንብ ስማ። ቆይ ጥያቄውን በደንብ ስማ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን ጠቅሶ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን ጠቅሶ ከአንተ በፊት እግዚአብሔር ቃል አለው ማለት ነው ይሄ ክፍል ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ብሎ የተረጎመ ሰው ማለት
እየሰማሁ መጽሐፍ ቅዱሳችን ላይ በእግዚአብሔር ዘንድ ብዙ ነገር እንዳለ ይነግረናል። በእግዚአብሔር ዘንድ ኢዮብ ሲናገር ምን አለ?
Oh boy ከአንተ በፊት ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን እግዚአብሔር ቃል አለው ብሎ የተረጎመ ማን ነው ነው ያልኩህ።
ኃይል በእግዚአብሔር ዘንድ። እንግዲህ ምን ትርጉም ከመጽሐፍ ቅዱስ ውጭ ስለተረጎሙ ሰዎች ነው የምታወራኝ?
ቻው። ከአንተ በፊት ማንም የተረዳ የለም። የግል ስለሆነ ሰው ሰራሽ ትምህርት ነው። እሺ እንቀጥል። የቃልም በእግዚአብሔር ዘንድ ነበረ የሚለውን ሐሳብ ከመጀመሪያው ክፍለ ዘመን ጀምሮ እስከ 21ኛው ክፍለ ዘመን ድረስ ያሉ ሊቃውንት፣ ክርስቲያን ያልሆኑ ሊቃውንት ጭምር አብና ወልድ የተለያዩ አካላት መሆናቸውን የሚያሳይ ነው ብለው ይፈቱታል። ልክ እንዳንተ ከነዚህ ሊቃውንት በተቃራኒ ልክ እንዳንተ የተረጎመ ማን ነው?
ያው እናንተ ሊቃውንቶቹን እኔ ስለማላምንባቸው አንተ ነህ የምታምንባቸው። እኔ የማላምንባቸው ሊቃውንት ለምን አታምናቸውም?
እኔ ማ ጠየቀ የምታምንባቸውን ሊቃውንት?
ለምን አታምናቸውም ብሎ የአንተን ሊቃውንት
ከአንተ በፊት ከአንተ በፊት የተረዳ ማን ነው ነው አንጀሎ?
ገባኝ እኮ የአንተን ሊቃውንቶች ልትጠይቀኝ አትችልም ነው የምልህ ያለሁት።
ጥያቄውን እየሰማ የኔ እሺ ችግር የለውም ችግር የለውም።
እኔ ለእኔ መጽሐፉ
አንድ ጊዜ አንድ ጊዜ ቆይ፣ ችግር የለውም። የኔ ያልሆነ አንድ ሊቅ ልጥቀስልህ። ክርስቲያን ያልሆነ ሊቅ ራሱ ይህን ክፍል ዮሐንስ በዚህ ክፍል ላይ ኢየሱስና አብ የተለያዩ አካላት መሆናቸውን እንደሚያሳይ ነው የተረጎመ ብሎ አስቀምጧል። ባርት ኤርማን የተባለ atheist የሆነ፣ agnostic atheist የሆነ አስተማሪ ማለት ነው። ስለዚህ ከአንተ በፊት ልክ እንደዚህ የኛ ያልሆነ ክርስቲያን ያልሆነ ሊቅ ራሱ አንተ ያመንከውን ነገር እንደዛ ብሎ የተረጎመ የግሪክ ሊቅ ማለት ነው። ክርስቲያን ያልሆነ ይህን ክፍል እንደዛ ብሎ የተረጎመ።
እኔ አልኩህ እኮ ከመጽሐፍ ቅዱስ ውጭ የሆኑ ሊቅ የምትላቸው ለእኔ ምንም አያደርጉልኝም።
ቻው። አባት የለህም፣ ሊቅ የለህም፣ ማንም የለህም፣ ብቻህን ነህ።
አሁንም ቢሆን
የሰው ሰራሽ ትምህርት መሆኑን የሚያሳየው ይሄ ነው።
አባቴ እግዚአብሔር ነው ወንድሜ፣ አባቴ እግዚአብሔር ነው።
እንቀጥል እንቀጥል። ኧረ ችግር የለውም። እንቀጥል እንቀጥል እንቀጥል። እሺ
አባቴ እግዚአብሔር ነው። ሊቃውንቶች
ችግር የለውም። እንቀጥል። ኧረ ምን እሺ። ለማንኛውም የዮሐንስ ወንጌል ምዕራፍ 14ን ደግሞ እኒና እሺ፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ያስተምራችኋል፣ እኔ የነገርኳችሁን ሁሉ ያሳስባችኋል በማለት ይናገራል። ይሄ መንፈስ ቅዱስ የሆነው አጽናኝ ማን ነው? አካል ነው ወይስ አይደለም?
ይሄ መንፈስ ቅዱስ አካል ነው አይልም እዚህ ክፍል ላይ።
እሺ ወንድማችን ይህን ጥያቄ ደግሞ ልጠይቅና ወደ ሶስተኛ ጥያቄ ሄዳለሁ ሰዓት ካለኝ። አካል ለአንተ ምንድን ነው ትርጉሙ?
እንግዲህ በመጽሐፍ ቅዱስ ከሆነ አካል ማለት body ነው።
ማን ነገረ?
መጽሐፍ ቅዱስ።
ክርስቲያኖች አካል ስንል ምን ማለታችን ነው?
ክርስቲያኖች አካል ስትል ማለት የትኛው ክርስቲያን ነው አካል ሲል ምን ማለት ነው? በመጽሐፉ ነው የምትነግረኝ ወይስ በዚህ ዘመን?
ክርስቲያን እኛ ነን ያለ ነው። ክርስቲያኖች አካል ስንል ምን ማለታችን ነው?
ከምንድን ነው የምፈታልህ? መጽሐፍ ቅዱሱ አካል ብሎ ያስቀመጠውን ከፍተህ ማየት ነው።
ተው በቃ የአካልን ትርጉም እራሱ አታውቀውም። የክርስቲያኖችን የአካል ትርጉም አታውቀውም፣ ግን ልትቃወመው ተነስተሃል።
ዮሐንስ 1:1 ላይ በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር እስከሚለው ስንት አካላትን ነው የሚያሳይ እዚህ ክፍል ላይ?
ሁለት።
Okay፣ ማንና ማን?
አባትና ልጅ፣ አብና ወልድ።
Okay፣ እዚህ ክፍል ላይ እዚህ ጋር እግዚአብሔር ተብሎ የተጻፈው ይሄኛው እግዚአብሔር ነው?
አይደለም።
Okay፣ ስለዚህ ስንት እግዚአብሔር ነው የሚያሳየው? እዚህ ክፍል ላይ እዚህ ጋር እግዚአብሔር ተብሎ የተጻፈው ይሄኛው እግዚአብሔር ካልሆነ ስንት እግዚአብሔር ነው ያለው እዚህ ጋር?
አንድ እግዚአብሔር ነው ያለው። አይደለም ያልኩ ከአካል አንጻር ነው።
አይ ክፍሉ ላይ ይሄኛው እግዚአብሔር የተባለው ይሄኛው እግዚአብሔር እኮ አይደለም ብለኸኛል አይደል እንዴ?
እኮ ከአካል አንጻር ነው ያልኩ፣ እሱን ከመለኮት አይደለም።
እሺ፣ ስለዚህ ስንት እግዚአብሔር ነው ያለው?
አንድ።
ከአካል አንጻር ስንት እግዚአብሔር አለ?
አንድ። እግዚአብሔርነት አካልነት አይደለም፣ መለኮትነት ነው። ማንነትና ምንነት ሁለት የተለያዩ ነገሮች ናቸው።
ክፍሉ እዚህ ጋር እግዚአብሔር ብሎ የጻፈው ይሄኛው እግዚአብሔር ካልሆነ፣ ምክንያቱም እዚህ ጋር አብ ወልድ ብሎ እኮ አይደለም የተጻፈው፣ እግዚአብሔር እግዚአብሔር ተብሎ ነው የተጻፈው። ይሄኛው እግዚአብሔር ይሄኛው እግዚአብሔር አይደለም። ይሄኛው እግዚአብሔር ይሄኛው እግዚአብሔር ካልሆነ በእግዚአብሔርነት ስንት አካል ነው ያለው እዚህ ጋር?
አዎ፣ ክፍሉን ወረድ እኔ ሳልመልስልህ ክፍሉን ወረድ ብለህ ብታነበው ራሱ ክፍሉ ይመልስልሃል እኮ።
እኮ ክፍሉ እዚሁ ላይ ቆመ። ይሄኛው እግዚአብሔር ይሄኛው እግዚአብሔር አይደለም አይደል እንዴ? አይደለም።
እዚህ ወንድሜ እዚሁ ላይ ብቻ ይባል መጽሐፍ ቅዱስን በጣም በሙላት ነው መረዳት ያለብህ። ክፍሉን መጨረስ አለብህ። ክፍሉን ወረድ ብለህ ብታነበው ምን እያወራ እንደሆነ ይነግርሃል።
No, ስለዚህ ክፍል ነው እኔ እኮ ማወራው እኮ እየወረድን እንመጣለን።
ወረድ ብለህ አንብበው እስኪ።
ማወራክ ስለዚህኛው ክፍል ነው ማወራክ። መጀመሪያ ላይ ሁለት
ምዕራፍ አንድ ምዕራፍ 1 እና ቁጥር 1 ሰማኝ ቆይ፣ ምዕራፍ 1 ቁጥር 1 እና ምዕራፍ 1 ቁጥር 14 ተነጣጥለው የሚነበበው አይደሉም። አውድ ጠብቅ። አውድ የሚነበበው ደግሞ በሙሉ ጥቅሱ ስታነበው ወንድሜ።
እሺ ቆይ አንድ
እሺ ቀጥል።
አንድ ነገር እኮ ነግረኸኛል።
እኔ እመልስልሃለሁ። በቃ አንተ ችግር የለውም።
እግዚአብሔር የተባለው ይሄኛው እግዚአብሔር አይደለም እኮ ብለኸኛል አይደል?
እሺ ቀጥል።
አንዴ ስማኝ፣ ሰዓቴን እንድጠቀም እኮ ነው።
ከአካል አንጻር አይደለም። አዎ ከአካል አንጻር ነው ያልኩህ። በእግዚአብሔርነት አላልኩም።
ስለ አካል አያወራም። እግዚአብሔር ተብሎ ነው የተጻፈው። ክፍሉ ላይ አካል የሚል ነገር የለም።
እሺ ቀጥል።
ለምንድን ነው ከአካል አንጻር የምትለኝ? ከአካል አንጻር አይልም።
ስለ አካል ነው የሚያወራው።
ዋናው ነገር ምንድን ነው?
ስለ አካል ነው የሚያወራው።
ዋናው ነገር እዚህ ጋር ታች ስለ አካል አልጠየቅኩም እኔ ወንድሜ፣ ሰዓቴን ለምንድን ነው የምትገልብኝ?
ስለ አካል ስለ አካል ነው የሚያወራው።
እታች ላይ እግዚአብሔር ተብሎ የተጻፈው ይሄኛው እግዚአብሔር ነው አይደለም? በቃ ይሄን ብቻ ንገረኝና
እንዴ ክፍሉ ስለ ሁለት የተለያዩ አካላት ነው የሚያወራው ወንድማችን። እኔ አይደለም የገደልኩብህ ወንድሜ።
በቃ እሺ ትቻለሁ፣ ትቻለሁ። በቃ ሁሉ በእርሱ ሆነ።
ከመለኮ እሺ እንዴ እሺ clear አድርገው በቃ ከመለኮት አንጻር ነው ከአካል አንጻር ነው የጠየቅ ያለው?
አንድ ቶ በቃ ጨረስኩኝ። ቁጥር 4 ላይ በእርሱ ሕይወት ነበረች። እርሱ የተባለው ማለት
ክርስቶስ።
ኧረ ቶሎ መልስልኝ። በእርሱ ሕይወት ነበረች ይላል። እርሱ የተባለው ማን ነው?
ክርስቶስ እንዴ ክርስቶስ እያልኩ ነው እኮ አልሰማኝም።
ክርስቶስ። በቃ አንደኛ ዮሐንስ መልእክት ላይ ምዕራፍ 1 ላይ ሕይወት ተገለጠ አይተንማል፣ እንመሰክራለን፣ ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራለን ይላል። ይሄኛው ሕይወት በማን ዘንድ ነው? ቅድም ያልከኝ አሁን በክርስቶስ ዘንድ ነው እያልከኝ ያለው። ሁለቱ አብና ወልድ ደግሞ ይለያያሉ አይደለ?
አዎ በአካል
አስታርቅልኝ እስኪ እዚህ ጋር አስታርቅልኝ። በእርሱ ሕይወት ነበረች የሚለው ክርስቶስ ነው ብለኸኛል ዮሐንስ 1 ላይ።
ምንም እኮ የሚታረቅ ነገር የለውም።
እዚህ ጋር ደግሞ ሕይወት በማን ዘንድ ነው የሚለን
ህይወት of course ህይወት ተገለጠ።
እኮ በማን ዘንድ ያለው ሕይወት ነው ብሎ የሚመጣው?
ህይወት ተገለጠ የተባለው ራሱ ክርስቶስ እኮ ነው እኮ ክርስቶስ በአብ ዘንድ የነበረ ከአብ ዘንድ የነበረ ክርስቶስ በማን አይደለም ከአብ ነው የሚለው። ከአብ ዘንድ የነበረ ክርስቶስ ሁለት የተለያዩ አካላትን ነው የሚያሳየው። ህይወት የሚለው ክርስቶስን ተክቶ የገባ ነው።
በቃ እሺ፣ አንድ ጊዜ ዮሐንስ ወንጌል 1 እሺ፣ okay። እዚህ ጋራ ደግሞ ልግባ። መቼም ቢሆን እግዚአብሔርን ያየ አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። ልጁ የተረከው ማንን ነው? በዚህ በክፍሉ መሰረት
አባቱን እንዴ ኢየሱስ አብ አለመሆኑን እኮ የሚያሳይ ጥቅስ ነው ያመጣው።
Okay፣ እሱን አይደለም እያወራሁ ያለሁት። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም ይላል አይደለ?
ችግር የለውም ቀጥል ቀጥል።
በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው ይላል።
አዎ ያ
ከተተረከው እግዚአብሔር ውጪ ሌላ እግዚአብሔር አለ?
ልጁ
ልጁ ከተረከው እግዚአብሔር ውጪ ሌላ እግዚአብሔር አለ ወይ?
No፣ ከአህዛብ አንጻር የምታነሳ ከሆነ ምንም ጣዖት የተባለ እግዚአብሔር ነኝ የሚል ሁሉ አይደለም።
ኧረ ስለ አሕዛብ አላወራውም። ልጁ ተረከው ከተባለው እግዚአብሔር ውጪ ሌላ እግዚአብሔር አለ ወይ?
ይህንን ባህሪ የጋራ ባህሪያቸው ያደረጉ ልጁና መንፈስ ቅዱስ አሉ፣ ሌላ የለም።
ኧረ እኔ እንደዛ የጋራ ባህሪ አልጠየቅኩም። እኔ እንደዛ አይነት ነገር አልጠየቅኩም። ልጁ ተረከው ከተባለው እግዚአብሔር ውጪ ሌላ እግዚአብሔር አለ ወይ? ማንም አይቶት አያውቅም ከተባለው እግዚአብሔር ከዚህኛው እግዚአብሔር ውጪ ሌላ እግዚአብሔር አለ ወይ?
እሺ ከማን አንጻር ከማን አንጻር? እሺ ከማን አንጻር? እሺ ከመንፈስ ቅዱስና ከወልድ አንጻር ነው ወይስ ደግሞ ከሌሎቹ ከአሕዛብ አንጻር?
እኔ ከማንም አንጻር አላልኩም።
ከማን አንጻር?
ግልጽ የሆነ ጥያቄ ነው። ልጁ ተረከው የተባለው ማንን ነው? ማንም አይቶት አያውቅም የተባለውን እግዚአብሔርን ተርኮታል። ከዚህኛው ማንም አይቶት አያውቅም ከተባለው እግዚአብሔር ውጪ ሌላ እግዚአብሔር አለ ወይ ነው ጥያቄ።
አዎ እኮ ከማን አንጻር ያልኩ እኮ ለዚህ ነው። ወልድና መንፈስ ቅዱስ የእሱን የአብን የባህሪ የጋራ ባህሪያቸው አድርገው ነው የሚኖሩት። ልጁ ሌላ ቦታ እኮ እውነተኛ አምላክ ተብሏል።
ክፍሉ ተተራኪው ማን ነው ይላል? እግዚአብሔር ነው አይልም? ክፍሉ ተተራኪው እግዚአብሔር ነው አይልም?
እሺ አንድ ልጁ የሚለው ራሱ አምላክነቱን ይገልጻል። ኢየሱስ ክርስቶስን እግዚአብሔርነቱን ነው የሚገልጸው።
ክፍሉ ይሄ ክፍል ላይ ተተራኪው ማን ነው ይላል?
ክፍሉ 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 አንድ ልጁ የሚለው ክፍሉ ራሱ የግሪኩ ክፍሉ ራሱ አንድ ልጁ የሚለው እግዚአብሔርነቱን ነው የሚያሳየው ስለ ኢየሱስ።
እግዚአብሔር ነው አይልም?
ችግር የለውም። እሱን አንተ ትነግረኛለህ እኮ ንገረኝ። እንደዛም ከሆነ ሁለት እግዚአብሔርም ካለ ትነግረኛለህ እኮ። እዚህ ክፍል ላይ ተተረከ ከተባለው እግዚአብሔር ውጪ
ሁለት እግዚአብሔር አላልኩህም። ኧረ በጌታ ስም ሁለት አለህና ነው እንደዛ የምትለው።
ከሌለ ልጁ ከተረከው እግዚአብሔር ውጪ ሌላ እግዚአብሔር አለ ወይ?
ልጁ ራሱ አምላክ መሆኑን በአባቱ እቅፍ ያለ አንድ ልጁ ብሎ ነግሮናል።
ስለ ልጁ አምላክነት አልጠየቅኩህማ ወንድሜ፣ እባክህን እባክህን ስለ ልጁ አምላክ ነው አይደለም አይደለም ጥያቄ።
አንድ ልጁ የሚለው የግሪኩ አምላክነትን የሚያሳይ ነው። እንዴ ሌላ አለው አይደል እንዴ አልከኝ? እሺ እግዚአብሔር የተባለው አብ ነው። አብ ደግሞ በልጁ ተተርኳል።
እኔ ስለ እሱ አልጠየኩም። እግዚአብሔር የተባለው ማን ነው አላልኩም።
ልጁ ደግሞ አምላክ ነው እየተባለ ነው።
ምን
ከሱ ሌላ አልከኝ አይደል? ከአብ ሌላ ይኸው እግዚአብሔር የተባለ ልጁም አለ።
አልጠየኩም። ሰዓት ለምንድን ነው የምትበላው?
ጠይቅ አልጠየቅኩም ወንድሜ፣ የጠየቅከውን ጥያቄ እኮ እየመለስኩልህ ነው።
አልጠየኩም። እኔ ልጁ ማንን ተረከ ነው የሚለው ክፍሉ የሚለው ምንድን ነው?
እንዴ በጌታ ስም
ልጁ ማንን ተረከ ይላል። ማንም አይቶት የማያውቀውን እግዚአብሔርን ተረከው ይላል ክፍሉ። እዚህ ክፍል ላይ ማንም አይቶት አያውቀውም
ልጁን መጀመሪያ ከላይ እግዚአብሔር ብሎታል።
እኮ። ከዚህ ውጭ እግዚአብሔር አለ ወይ? ልጁ ከተረከው እግዚአብሔር ውጭ ሌላ እግዚአብሔር አለ ወይ? እንዴ ግልጽ አይደለ እንዲህ ጥያቄ?
እሺ ስጋ የሆነው ቃል ማን ነው? ይሄ ስጋ ማን ነው?
የአብ ቃል።
እሺ የአብ ቃል አብ ነው።
ያ በአብ ውስጥ እስካለ ድረስ አብ ነው የአብ ቃል።
የአብ ቃል አብ ነው። እርግጠኛ ነህ?
አዎ የአብ ነው። የአብ እስከሆነ ድረስ ምክንያቱም እግዚአብሔር ተብሎ ይጠራል። አብ እስካልወጣ ድረስ የአብ ቃል የእግዚአብሔር ቃል የአብ ቃል ነው።
እሺ
ያ
እሺ። ስለዚህ ይህንን ክፍል አብ ስጋ ሆነ ብለን እንትን ማድረግ እንችላለን ማለት ነው።
አይ አብ ስጋ ሆነ አትልም። የአብ ቃል ግን ስጋ ሆኗል።
ቃሉ አብ ነው። ቃሉ አብ ነው አልከን እኮ። አብ ስጋ ሆነ ማለት እንዴት አንችልም?
እኮ ውስን ቢሆን ኖሮ፣ የአብ ቃል ውስን ቢሆን ኖሮ የአብ ቃል ተጠቅልሎ ስጋ ሆነ ቢሆን እሺ። Still ግን ቃል ስጋ ከሆነም በኋላ እኮ አብ ቃል አለው አይደለም? ስለዚህ ቃል ስጋ ሆነ።
ስለዚህ ቃል አብ ነው። ድጋሚ ልጠይቅህ።
አብ ስጋ ሆነ ካልክ በቃ አብ ተለውጦ ወደ ስጋነት ተለውጧል እያልክ ነው።
አይደለም፣ እሱን አልጠየቅኩም።
ቃል ስጋ ሆነ አብ ቃል ስላለው ግን የአብ ቃል ስጋ ሆኗል።
መች ጠየቅኩ? እሱ ቃል አብ ነው ወይ ነው ያልኩህ። ቃል አብ ነው ወይ ነው ያልኩህ።
ቃል የአብ ነው።
ቃል አብ ነው ወይስ አይደለም? ቅድም አብ ነው ብለኸኛል። ሀሳብ ቀይረሃል አሁን?
ቁጥር 1 ላይ ይኸውልህ ምንድን ነው እያልኩ ያለሁት? ቁጥር 1 ላይ ቃል እግዚአብሔር ነው፣ ቃልም በእግዚአብሔር ዘንድ ነበር ሲል ቃል አብ ነው። በዛ context ወረድ ስትል ግን
ስለዚህ ቃል አብ ነው። ስለዚህ ቃል አብ ነው። እሺ ቃል አብ ነው። በቃ ቃል አብ ነው ብሎናል አሁን። እሺ ስለዚህ እዚህ ቦታ ላይ ቁጥር 1 ላይ ገባኛው።
ቁጥር 1 ላይ ቁጥር 1 ላይ አንዴ ስማኝና አንዴ ስማኝና
ቁጥር 1 ላይ ገባኝ እኮ በቃ ምን እሰማለሁ? ገባኝ። ቁጥር 1 ላይ ያ ቃል አብ እንደሆነ ያሳየናል ነው። እሱን ወደ በኋላ ላይ እንመጣበታለን። ቃል ግን አብ ነው ብለህናል አሁን
ቁጥር 1 ላይ ቁጥር 1 ላይ አልቀይርም።
እንዳትቀይር።
የምቀይርብህ ታች ላይ ግን ከአብ ወጥቶ ግን ስጋ ከሆነ በኋላ አብ ስጋ ነው ወይ ማለት አለ።
ተው በቃ ችግር የለውም። ቃል አብ ነው ብለህናል። እዚህ ጋር ነው ዋናው ጉዳይ እሱ ነው። ቃል አብ ነው ወይስ አይደለም? ይሄ ቃል አብ ነው ወይስ አይደለም ነው።
ላይ አይ፣ ቁጥር 14 ላይማ ቃል ስጋ ከሆነ በኋላ
እዛ ላይ እንሄዳለን። ይሄ ክፍል ቅድም አንድ ጥቅስ ላይ ቆመ ታች አትውረድ እያልከኝ አልነበር እንዴ? ቃል ይሄ ቃል ይሄ ቃል አብ ነው ወይስ አይደለም?
እኔ አትወረድ መቼ አልኩኝ? የፈለክበት ቦታ የመጽሐፍ ቅዱስ ክፍል ግባ ወንድሜ።
ይሄ ቃል አብ ነው ወይስ አይደለም?
ሰዓት ከፈለገ ደቂቃ ከተፈለገ ይጨምራል። የአብ ነው። ስጋ ከሆነ በኋላ የአብ ነው።
የምን ደቂቃ ነው?
ከአብ ከአብ ወጥቷል።
ይሄን ራሱ ምን ልትመልስ ነው ወንድሜ? ደቂቃ የሚጨምረው ግን ይሄ ቃል አብ ነው ወይስ አይደለም?
የአብ ነው። የአብ ነው። ነገርኩህ።
የአብ ነው እንጂ የአብ ነው እንጂ ስለዚህ የአብ ነው እንጂ አብ አይደለም።
አይሰማም እንዴ? የአብ ወጥቷላ። ከአብ ወጥቷል እንዴ? አብ ነው ልትለው አትችልም።
ስለዚህ የአብ ነው እንጂ ቅድም አብ ነው ነበር ያለው።
የአብ ነው ነው።
አሁን የአብ ነው እንጂ አብ አይደለም ብሏል። እሺ ስለዚህ ይሄ ቃል ከአብ ወጥቶ ችግር የለውም።
የአብ ነው። ቅድም ያልኩት የአብ
አይ አብ ነው ነው ያልከው። ለማንኛውም ግን ችግር የለውም፣ record እንሰማዋለን፣ ይለቀቅልሃል። ቃልም ስጋ ሆነ ሲል እዚህ ስፍራ ላይ ቃልም ስጋ ሆነ ሲል ቃሉ አብ ካልሆነና የአብ ከሆነ okay፣ ኢየሱስን አብ ነው የምትለው ታዲያ ለምንድን ነው?
አይ እኔ እኮ ኢየሱስን አብ ነው እኔ አብ ነው ስል እኮ ስለ መለኮትነቱ ነው የማወራው። ቃል ስጋ ከሆነ በኋላ አንደኛ ነገር ምንድን ነው ማለት ቃል ስጋ ሆነ ስትል የአብ ቃል ሰው ሆኗል እያልኩኝ ነው ያለሁት። ኢየሱስ በዛ ሰው በሆነው በአብ ቃል ውስጥ ደግሞ የቃሉ ባለቤት ሲገለጥ ደግሞ ኢየሱስ አብ ነው ትለዋል። ስለዚህ ሁለት ነገር ነው ያለው።
የቃሉ ባለቤት ቆይ ችግር የለውም።
አንደኛ የአብ ቃል መገለጥ አለ።
የቃሉ ባለቤት ሲገለጥ ኢየሱስ አብ ነው አይደለም የሚለውን እንቶ ቃል ስጋ ሆነ የሚለው
አሁን ምንድን ነው እስከዛ ልናገር እሱ እስኪመጣ ድረስ ምንድን ነው?
በራሳበው
አዎ ምንድን ነው ዮሐንስ 1:1 ላይ ቃልም እግዚአብሔር ነበረ ይላል። ምክንያቱም ቃል በእግዚአብሔር ውስጥ ስላለ እንደ ሳሙኤል ለምሳሌ አንደኛ ሳሙኤል ምዕራፍ 3 ላይ ምንድን ነው የሚለው? ቁጥር 20 አካባቢ ላይ ካልተሳሳትኩኝ እግዚአብሔርም ለሳሙኤል በሴሎ በእግዚአብሔር ቃል ይገለጥለት ነበረ ነው የሚለው። ስለዚህ አንደኛው እግዚአብሔር የሚገለጠው በቃሉ ነው። ስለዚህ ለሳሙኤል እግዚአብሔር በቃል ሲገለጥለት አይ እግዚአብሔር አይደለም የተገለጠለት የእግዚአብሔር ቃሉን የተገለጠለት አይባልም። እኔን ስትሰሙ፣ የኔን ድምፅ ስትሰሙ አይ አንጀሎ ሳይሆን የአንጀሎ ድምፅ ነው የመጣው አትሉም። ስለዚህ ቃልና እግዚአብሔር አይነጣጠልም። ቃል የት ነው ያለው? በውስጡ ነው ያለው፣ ውስጡ ነው ያለው። ስለዚህ እግዚአብሔር ቃሉን ሲያሰማ እግዚአብሔር ተገለጠ ነው እንጂ የምንለው አይ እግዚአብሔር ሳይሆን የእግዚአብሔር ቃል ነው የተገለጠው አንልም። ስለዚህ ቃል ቤት ነው፣ በእግዚአብሔር ዘንድ ነው ያለው። በነገራችን ላይ ዮሐንስ 1:1 ላይ ቃልም በእግዚአብሔር ዘንድ ነው የተባለበት ዋና ምክንያት በእግዚአብሔር ዘንድ በጣም ብዙ ነገር ነው ያለው። በጣም ብዙ ነገር ነው ያለው። ቃል በእግዚአብሔር ዘንድ ነው የተባለው። በእግዚአብሔር ዘንድ ኃይልም እኮ አለ። በእግዚአብሔር ዘንድ ጥበብም አለ። ኢዮብ እኮ ተናግሮታል። ኃይልና ጥበብ በእግዚአብሔር ዘንድ ነው ይላል። ስለዚህ በእግዚአብሔር ዘንድ ብዙ ነገር ነው ያለው። ኃይልም ብታገለባብጡት አይሰራም። እግዚአብሔር በቃል ዘንድ ነው አይባልም።
እሺ መጥቻለሁ።
እሺ።
3 ደቂቃ ነበር የሚቀረኝ።
ሶስት።
ያ
ቃል ስጋ ሲሆን ኢየሱስ አብ ሆነ ማለት ነው።
የአብ ቃል ነው ሰው የሆነው። ቅድምም ብያለሁ እኮ ቁጥር 1 ላይ
ስለዚህ ኢየሱስ አብ እንደሆነ የሚናገር የመጽሐፍ ቅዱስ ክፍል የለህም ማለት ነው። ቃል ስጋ ከሆነ በኋላ ማን ተባለ? አብ ተባለ ወይስ ልጅ ተባለ?
ቃል ስጋ ከሆነ በኋላ ነው ልጅ የጀመረው ራሱ ቃል ስጋ ከሆነ በኋላ አንድ ልጅ ከአባቱ ዘንድ
ቃል ስጋ ከሆነ በኋላ፣ ቃል ስጋ ከሆነ በኋላ እሱ እንደዛ አይደለም point ኡ ራሱ። ግን እኔ እሱ አይደለም ጥያቄ ራሱ። የተወለደው ኢየሱስ ክርስቶስ አባት ተባለ ወይስ ልጅ ተባለ? በዚህ ክፍል መሰረት
የተወለደውማ ሰው ነው የተወለደው። የተወለደው ሰው ነው፣ ልጅ ነው የተወለደው።
ስለዚህ አብ አይደለም፣ አብ አይደለም ማለት ነው። ቻው። እሺ እንቀጥል። ሐዋርያት ስራ ምዕራፍ 2፣ እንደውም ከሐዋርያት ስራ በፊት ምዕራፍ 1፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላምጣና ይሄ ቃል ቃልም በእግዚአብሔር ዘንድ ነበረ የተባለው ቃል ማለት ነው።
እኔ እኮ ሰው አብ
ቃልም በእግዚአብሔር ዘንድ ነበረ የተባለው ቃል፣ ቆይ ይሄኛውን ላሳይህና ἐν ἀρχῇ ἦν ὁ λόγος καὶ ὁ λόγος ἦν πρὸς τὸν θεόν የሚለው ይሄ ቃል፣ ይሄ πρός የሚለው ቃል ምን የሚያሳይ ነው?
ያው ፕሮስ ማለት ያው with ማለት ነው። እንግሊዘኛው እንደተፈታው ነው የሚፈታው።
እሺ ከ grammatical አገባቡ እንዴት ነው ይሄ ነገር? ቃልና እግዚአብሔርን እንዴት ነው ያያያዛቸው?
ምንም grammatical አገባቡ በቃ ትክክል ነው። ዘንድ እንደሚለው ነው የተቀመጠው።
እሺ
With
የግሪክ ሊቃውንት ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ መጨረሻው ድረስ፣ ምዕራፍ 1 ቁጥር 1 እስከ መጨረሻው ድረስ ያለው ሀሳብ ሎጎስ እና ቴዎስ ሁለት የተለያዩ አካላት በአንድ መለኮታዊ ባህሪ እንደሚገኙ የሚያሳዩ ናቸው። ፕሮስ የሚለው ቃል ቃልና እግዚአብሔር የተለያዩ አካላት መሆናቸውን የሚያሳዩ ናቸው ይላል ራሱ ክርስቲያን ያልሆኑ ሊቃውንት ማለት ነው። አንተ ምን ትላለህ እዚህ ላይ?
በምን አወቅ? ፕሮስ የሚለው አሁን እዚህ ክፍል ላይ እንደዛ ነው የሚለው። አንተ ሊቃውንት ማን ናቸው?
የግሪክ ሊቃውንት እንደዛ ይላሉ። አንተ ምን ትላለህ ነው ያልኩህ።
እነማን ናቸው እነዚህ ሊቃውንት?
እሺ ክርስቲያን ያልሆነ የግሪክ ሊቅ ባርት ኤርማን ይህንን ይላል። ምን ትላለህ?
እነማን ናቸው? አሁን ባርቴማር የምትለው
ባርት ኤርማን እነማን ናቸው? ይኸው ባርት ኤርማን ክርስቲያን ያልሆነ የግሪክ ሊቅ፣ ከኔና ከአንተ በላይ በግሪኩ text በጣም የሚታወቅ ክርስቲያን ያልሆነ ሊቅ ነው የሚለው።
አንተ ና የምታምነው። እኔ እሱን ሰውዬ አላምነውም። እኔ ምን ያደርግልኛል እሱ ሰውዬ? እኔ መጽሐፉን ነው ማምነው። አንተ የአንተ ሊቃውንት ለምን
ቻው ቻው፣ በቃ ሊቅ የለህም፣ አባት የለህም። ቻው በቃ ሌላ ጥያቄ፣ ሌላ ጥያቄ፣ ችግር የለውም። ሌላ ጥያቄ። እሺ የሐዋርያት ስራ ምዕራፍ 2 ላይ፣ የሐዋርያት ስራ ምዕራፍ 2 ላይ፣ ሳቁ ይሻላል እንጂ ከባድ ነው።
እሺ እሺ yeah እሺ
የሐዋርያት ስራ ምዕራፍ 2 ላይ ኢየሱስ ክርስቶስን ጌታም ክርስቶስም ያደረገው ማን ነው?
እግዚአብሔር።
እ?
እግዚአብሔር።
አብ ነው ወይስ ማን ነው?
እግዚአብሔር አብ ነው ይላል እዛ ላይ። አብ ካለ አብ ነው፣ ልክ ነው። ቁጥር ስንት ነው የምታነበው?
እሺ ኢየሱስ ክርስቶስ እግዚአብሔር ነው አይደለም?
የሐዋርያት ስራ ጌታም ክርስቶስ እግዚአብሔር አደረገው ካደረገው እግዚአብሔር ውጪ ይኸውልህ፣ ጌታም ክርስቶስ ካደረገው እግዚአብሔር ውጪ
አረፍክ፣ ተገላገልካል። አልቆልሃል። በቃ ሰዓቱ አልቆልሃል። ኢየሱስ አብ አለመሆኑን የሚያሳይ ክፍል ነበረ።
ችግር የለውም። ምንም ኢየሱስ ክርስቶስ አሁን ያው እገባልሃለሁ፣ ችግር የለውም።
ሰዓቱ ግን አለቀ። ሌላ 7 7 ደቂቃ ቢጨመርልን ምን ይመስላል?
እግዚአብሔር ጌታም ክርስቶስም አደረገው ካልክ በቃ በቃ ጌታም ክርስቶስም አድራጊው እግዚአብሔር ከሆነ ተደራጊው ደግሞ ሌላ እግዚአብሔር ልትል አትችልም። በቃ ይሄ ነው። እሺ እንቀጥል።
አዎ እኛ እሱን በትንሳኤው ነው ስለ ትንሳኤው እየተነገረ ነው እንላለን። ለእሱ ደግሞ የ2000 ዓመት ትርጓሜ ታሪክ አለ። እንዴት እንደምትፈታው ደግሞ ከአንተ ጋር ነው ያለን ማለት ነው። እስኪ
አንተ የምታወራው የመጽሐፍ ቅዱስ ታሪክ ሳይሆን እንዲሁ ዝም ብሎ እኔ እናንተ ከመጣም በኋላ ምድር ላይ ቅርብ ጊዜ ስላለ
አንተን ለምን እንስማ እስቲ አንጀሎ። አሁን እኮ ጥያቄው እስቲ 200 ሰው አለና እዚህ ላይ አንተ ከአንተ በፊት ሰዎች የተረዱትን ነገር ለመስማት ምንም እንትን ፍላጎት የለህም። አንተን ለምን እንስማ? ለምን እንመንህ አንተን ራስህ ታዲያ?
አንተ የምታምነው መጽሐፍ ነው እኔ የማምነው።
አንተ እነሱን ካልሰማ
ስለዚህ አንተ እኔን የምታምነኝ
እኮ አንተ የምታምነውን ከ2000 ዓመት በኋላ መጥተህ ስለተረጎምከው ለምን እንመንህ ነው። 2000 ዓመት ሙሉ የተረጎሙ ሰዎችን አንተ አታምንም። አንተን ለምን እንመንህ ታዲያ?
ይኸውልህ የአንተ አባቶች ብለህ ተርጓሚ ብለህ የምታመጣቸው ትክክለኛ ተርጓሚ ለመሆናቸው ማስረጃ ምንድን ነው? አለ?
Grammar።
ምን?
የግሪኩ grammar ራሱ። መጽሐፉ ራሱ ነው ማስረጃ።
የግሪክ grammar እነሱ ልክ መሆናቸውን ማስረጃ እንዴት ይሆናል? ሰማይ ቤት ሄደ ትክክል መሆናቸውን
አንተ ልክ መሆንህን አንተ ልክ ለመሆንህን ማስረጃ ምንድን ነው ራሱ? አንተ ልክ መሆንህን ማስረጃ ምንድን ነው?
እኔ በቃ መጽሐፉን ነው ይዤ የማወራት። እኔ እኮ መጽሐፉን ይዤ ብቻ ነው የማወራት። አንተ
እነሱ መጽሐፍ ሳይይዙ ነው እንደ ያወሩት አንጀሎ? አንተ ብቻ ነህ መጽሐፍ ይዘህ የምታወራው?
አንተ ከተሳሳተ ጋር እውር እውርን ቢመራው ሁለቱም ተያይዘው ገደል ነው የሚገቡት ነው ያለው ኢየሱስ። እኔ የማምነውን መጽሐፍ ቅዱስ አንተ ታምናለህ፣ አንተ የማምነውን መጽሐፍ ቅዱስ እኔ አምናለሁ። በአንድ ሀሳብ ላይ እኔ እናንተ ተወያይተን መሞገት እንችላለን፣ መተማመን እንችላለን። የሆኑ ሰዎች በተረዱበት አረዳድ አባቶች የምትላቸው እንደዚህ ብለው ጽፈዋል ብለህ ያመጣኸውን ብታመጣልኝ እነዛ ሰዎች እውር ሊሆኑ ይችላሉ። ገባ? እነዛ የታወሩ ሰዎች እኔ ሂድ ሀሳቡን ነው የምነግርህ።
አንጀሎ
ቆይ አንዴ፣ እኔ አንተ እውር ነህ እያልኩ አይደለም።
አይ እኔ ማምነውን No, እንደዛ ሳይሆን እኔ ብትለኝም ችግር የለብኝም፣ ግን እኔ እንደዛ ሳይሆን እያልኩ ያሉት አንተ የምታምነው መጽሐፍ ነው ያመንኩት ስትለኝ ግን እኔ የማምነው መጽሐፍ የምታምን አይመስለኝም።
አንተ ያመጣኸው ማስረጃ አይደለም እያወራሁ ያለሁት እባክህ።
ለዛ ነው እሱን ላስረዳህ ምን ማለት እንደሆነ።
እሱም ማመን
እሱን እርግጠኛ አይደለህም።
ማመን ካልመሰለ ለምን አንተ ተረት ተረት ውስጥ ትገባለህ? አባቶቼ ግሪክ ሊቃውንት ውስጥ ለምን ትገባለህ? በራስህ መጽሐፍ እኔን ሞግተኝ።
መጽሐፉ ተረት ተረት አለመሆኑን በምን አወክ? መጽሐፉ ተረት ተረት አለመሆኑን በምን አወክና ነው አንተ?
እንዲህ ማታደርጉት አስታራቂ ሀሳብ ችግር የለም እኮ።
በምን አወክ?
ምክንያቱም አንተ የምታምነው መጽሐፍ ነው እኔ እኮ
አሁን
ቆይ ፔሴ ቆይ ቆይ ፔሴ ቆይ እኮ እኔ የማምነው ከአባቶች ስለተቀበልኩት ነው።
ማመን ያለው። ይኸውልህ
አንተ ግን አባቶችን ተረት ተረት እያልካቸው ነው። የማመን መብት ራሱ የለህም። እነሱ ያስተላለፉልን መጽሐፍ እያልኩ ነው። መብቱ ራሱ የለህም።
ቆይ ይኸውልህ እኔ የምልህ ያለው ይኸውልህ ያልገባ ነገር አለ። የምታምነው አንተ በመጽሐፍ ቅዱስ ነው አይደል? ምናልባት ካልተሳሳትኩ ሌላ መጽሐፍ አለ የምታምነው?
አዎ አባቶች ጭምር ስለመሰከሩለት እቀበለዋለሁ፣ አምነዋለሁ። እንዴ።
በቃ ስለዚህ አንተ መጽሐፍ ቅዱስን ታምነዋለህ ወይ ነው። መጽሐፍ ቅዱስ ሙሉ መጽሐፉ ከዘፍጥረት እስከ ራእይ ሙሉን ታምነዋለህ ወይ ነው እየጠየቁ ያሉት።
እሺ ቀጥሎ ግን እኔም እጠይቅሃለሁ። አዎ አምነዋለሁ።
በቃ ካመንከው እኔም ማምነው ከሆነ እኔ እናንተ በምናምነው መጽሐፍ ነው የምናወራው ነው የምልህ። ይሄ መጽሐፍ
አንተ ታምነዋለህ መጽሐፉን?
ቆይ አንዴ አንዴ ልጨርስልህና ትጠይቀኛለህ። ችግር የለውም።
እሺ።
አንተም ይኸውልህ እኔም አንተም በምናምነው አንድ መጽሐፍ እያመንን አተረጓጎም ስለሆነ ልዩነታችን ማስረጃ እያመጣን በማስረጃ መወያየት እንችላለን። መጽሐፍ ቅዱስ በጣም ሰፊ ስለሆነ የተለያየ አተረጓጎም ሰዎች ሊሰጡ ይችላሉ። አሁን የምትላቸው ይሄ ሰዎች ብዙ ነገር ሊጽፉ ይችላሉ። ከቋንቋም አንጻር ሊሆን ይችላል፣ ከብዙ ነገር ሙሉ ለሙሉ አይጠቅምም እያልኩ አይደለም። ግን መጽሐፍ ቅዱስን ሊቀይሩ ግን ሊጠመዝዙ አይችሉም። ማስረጃ ብለን የምናመጣው ነገር መጽሐፍ ቅዱስ ላይ ያለ ማስረጃ እንጂ ከመጽሐፍ ቅዱስ ላይ እግዚአብሔር አንድም ሶስትም ነው ብትለኝ እኔ የአንተ አባቶች ስላሉ አልቀበልም። ገባክ? አንድም ሶስትም ነው ስላሉ አልቀበልም። እኔ አንድ ነው የሚለውን ብቻ ከፈለክ ይኸውልህ፣ ከፈለክ ኢየሱስን ሰው ብቻ ወይ ፍጡር ልታረግ ትችላለህ እንጂ ገባ አምላክ አንድም ሶስትም ነው ማለት አትችልም።
እሺ አንጀሎ ገባኝ።
እግዚአብሔር አንድ ነው ተብሎ ነው።
አይ ገባኝ፣ በቃ ገብቶኛል።
በቃ
ያ ገባኝ።
ይኸውልህ ማንኛውም አሁን በዚህ በዘመናችን ያሉ ሰዎች መጽሐፉን ቃሉን ሊሰበስቡት ይችላሉ ከተለያየ ቦታ ላይ። ቋንቋ ተርጓሚዎች እግዚአብሔር ያው እናመሰግናቸዋለን። በተለይ በተለያየ ቋንቋ በአማርኛም ሊሆን ይችላል፣ በኦሮምኛም፣ በእንግሊዘኛውም፣ በትግርኛውም በተለያየ ቋንቋ ሰዎች መጽሐፍ ቅዱስን ተርጉመውልናል። እናመሰግናቸዋለን። መጽሐፍ ቅዱስ ግን የመጽሐፍ ቅዱሱ ባለቤት ኢትዮጵያውያን አይደለንም። ይህንን ልታውቅ ይገባል። መጀመሪያ አንተ ማወቅ ያለብህ ነገር የመጽሐፍ
ማን አለ ኢትዮጵያውያን?
እባክህን እባክህ እንዳታውቅ እባክህን እኮ አንዴ
ማን አለ? እኮ ማን አለ ኢትዮጵያዊ ማን አለ እንዴ?
mute አድርግ እያወራሁ ነው። ልጨርስ እንዴ ልጨርስ እንጂ ምን ሆነ ነው? አንተ የመጽሐፉ ባለቤት አንተ እንደሆንክ ነው act እያደረክ ያለው። አንተ አይደለህም ባለቤቱ። ገባህ?
ብሉይ ኪዳን በ Hebrew ተጽፎልናል። የተወሰኑት በላቲን የተጻፉ አሉ። አዲስ ኪዳኑ በግሪክ ተጽፎልናል። የተጻፈበትም ቋንቋም የኛ ቋንቋ አይደለም። መጽሐፉንም የጻፉት ሰዎች ደግሞ ኢትዮጵያውያንም አይደሉም፣ አማራም፣ ኦሮሞም፣ ጉራጌም አይደሉም፣ ትግሬም አይደሉም። የኔ ነው ብለህ መፎከር የለብህም። ተርጓሚ ተርጉሟል። አንድ ተርጓሚ ሊተረጉም ይችላል።
እሺ በቃ ይቅርታ ግን ላቋርጥህ ነው። የኔ ነው ብለህ መፎከር ምናምን ሳይሆን መጽሐፉን ራሱን የሰጠህን አንተ አታውቀውም ነው። እስቲ የምታውቀው ከሆነ ንገረኝ። እሺ መጽሐፉን ማን ሰጠህ?
ትርጉም ነው የሰጠኝ።
እዛ ላይ ብታወራ
አንተ ይኸውልህ የአንተ አባቶች ብትልም ትርጉም ነው የሰጡኝ። ገባ? ቋንቋውን ነው ሊገለብጡ የሚችሉት እንጂ ትምህርቱን ሊሰጡኝ አይችሉም። ይሄን ልታውቅ ይገባል። ገባ? የኔ ነው
መጽሐፉን ራሱ recognize ያደረጉት እነሱ ናቸው እንጂ ወንድም
አትፎክር። ለአንተ ጥሩ አይደለም።
አንተ እንዴት recognize አደረግከው ነው።
የኔ
ስለ ትርጉም ሳይሆን የምን ፉከራ ነው እንዴ?
የማንም
ኧረ ቆይ የምን ፉከራ ነው?
እኮ ተዋ ታዲያ እንደዚህ አይነት ነገር አቁማ። መጽሐፉ ማን ጨዋታ አትጫወት።
ትርፍ አታርገው፣ ንግግሩን ትርፍ አታርገው ምናምን ምናምን። እኔ የጠየቅኩ ጥያቄ ያለው እጅህ ላይ recognize ያደረግከው መጽሐፍ ቅዱስ ማን እንደጻፈው ምን አውቀህ ነው?
ይኸውልህ
ማን እንደጻፈው ምን አውቀህ?
ወንድሜ ማን እንደጻፈው የነገርኩህ እኮ ነው። ይኸውልህ ስማ፣ አንተም እኔም ይኸውልህ አንተም ብትሆን እኔም ብንሆን ማለት ነው እግዚአብሔር ማን ነው ብለህ የምታጠናው ብሉይ ኪዳን በአንተም በእኔም ቋንቋ የተጻፈ አይደለም። ሰዎቹም የኛ ሀገር ዜጎችም አይደሉም፣ በአንተ ብሔር ውስጥ ያሉም አይደሉም። አንተን አይመለከትም። ይህንን ልታውቅ ይገባል። አንተ ከየት አመጣህ?
እኔ ጉዳዩ ስለ ብሔር እንዴ ብሔራዊ ያደረከው እንዴ?
አባቶች ከየት አመጡት?
እኔ ይኸው እኔ እኮ ማስረጃ እያቀረብኩልህ ነው።
እኮ አቁማ፣ እንደዚህ አይነት ውይይት አቁም። እንደዚህ አይነት ውይይት አቁም።
አንተ ግን መጽሐፍ ቅዱስህን recognize አድርጌ እግዚአብሔር ቃል ላይ ላውራ ስትል አባቶችን መጀመሪያውኑ እያቀለልክና አባቶች significant እንዳልሆኑ እየተናገርክ ስለሆነ አሁን ይህን ጥያቄ መመለስ አለብህ።
አያስኬድም። አንተ የምትላቸው አባቶች አይደሉም የሰጡኝ።
ይኸው 200 ምናምን ሰው አለ። ይሄንን ጥያቄ ማን የሰጠህ?
ይኸውልህ የአንተ አባቶች አልሰጡኝም መጽሐፍ ቅዱስ።
ማን ሰጠህ? ማን ሰጠህ? እሺ የአንተ አባቶች ነው የሰጡ? ማን ሰጠህ?
የአንተ አባቶች አልሰጡኝም።
ማን ሰጠህ ነው ያልኩህ።
የአንተ አባቶች አልሰጡኝም።
ያልሰጠህን ንገረኝ አይደለም፣ የሰጠህን ነው። የሰጠህን ያልሰጠህን ትሆን የሰጠህን ንገረኝ።
ይበቃችኋል። በቃ ይመስለኛል።
እ እ
ቀጣይ መወያየት ፈርታችሁ ሁለታችሁ ይመስለኛል ነው እንጂ
Yeah, I think ቃሌ ሽሽት ነው የያዘው እና አሁን ጥያቄ ይቀበል።
ፒሲ ምን ሆነህ ነው እንዴ?
ሳሚ ሳንግባባቸው ብዬ እኔ እንዳወያይ ዝም ብዬ።
ሁለተኛ ዜና 13:5።
Alright, እሺ።
በቪዲዮ አድርገው።
ቶ ደራ ቶ ደራ ቶ ደራ።
ማን
የእስራኤል አምላክ እግዚአብሔር
የእስራኤል አምላክ እግዚአብሔር። እሺ ቀጥል።
በእስራኤል ላይ መንግስትን ለዳዊትና ለልጆቹ በጨው ቃል ኪዳን ለዘላለም እንደሰጠ በውኑ አታውቁምን?
አመሰግናለሁ። አሁን መዝሙር 89:35ን አንብበው።
Okay. 89 ቁጥር ስንት?
35።
35። እሺ። ዳዊትንም እንዳልዋሸው አንድ ጊዜ በቅዱስነቴ ማልኩ።
ቀጥል።
ዘሩ ለዘላለም ዙፋኑም በፊቴ እንደ ፀሐይ ይኖራል።
አመሰግናለሁ። ቃሌ ጥያቄ ቁጥር 1፣ ይህንን መሀል ላይ ማለው አብ ነው ወልድ?
እግዚአብሔር ራሱ ያዌ።
ያህዌ ነው ለዳዊት የማለው?
ያዌ ነው ለዳዊት የማለው።
ያዲሳ ደቂቃ አስቀምጥ፣ ለመቆጣጠር እንዲመቸን
በራሴ ነው ማልኩኝ ያለው። እሺ ኧረ ፔሲ በቃ እኔ ሁለተኛ ጥያቄ።
ሁለተኛ ጥያቄ ቀጥል። በቃ አለቀ። አንደኛ ጥያቄ እኮ።
ቀጥል።
እሺ ሁለተኛ ጥያቄ፣ አንጄን በአባቶች በአባቶች ስትለው ነበረ። So አባቶች ብለህ ካልክ የቀነኑት ሰሞን ወይ የቀነኑት era አካባቢ እዛ የተቀነነበት ጊዜ የነበሩ አባቶች ኒቅያን የተሰበሰቡ አባቶች ናቸው። እዛ ላይ የተሰበሰቡ አባቶች
ማስረጃ ምንድን ነው?
Around fourth century አይደል የተቀነነው? ተረጋጋ።
ኒቂያ ላይ እንደተቀነነ ማስረጃ ምንድን ነው?
ኒቂያ ላይ ተቀነነ አላልኩም። ኧረ እባክህ ተረጋጋ። ይሄ ኒቂያ ላይ የተሰበሰቡ አባቶች ናቸው ለመቀነኑ ብዙ አስተዋጽኦ ያደረጉት። ተረጋጋ። So እንደዛ ከሆነ በአባቶች ደረጃ ከሄድክ ማለት ነው ኒቂያ ጉባኤ ላይ አንዲት ጥምቀት ለኃጢአት ስርየት ለምትሆን ብሏል። ታምናለህ? እሱን
ሁለተኛ ጥያቄ እርግጠኛ ነህ ይሄ ነው?
ትቀበላለህ? አዎ፣ ሁለተኛ ጥያቄ እሱ ነው። ኒቂያ ጉባኤ ላይ በአንዲት ጥምቀት ለኃጢአት ስርየት በሆነች ብለው ይላሉና ታምናለህ ወይ?
Thank you። እሺ ቲክቶክ ላይ ቲክቶክ ላይ ቲክቶክ ላይ ስለ sacrament ሳወራ በቃ አልነበርክም ማለት ነው።
እሱ ቀጥታ መልስ።
አምናለሁ፣ ቀበላለሁ።
ለኃጢአት ስርየት ጥምቀት ለኃጢአት ስርየት።
አዎ እንዴ።
እሺ፣ አመሰግናለሁ።
አለቀ።
እሺ ቃሌ።
አቤት።
አትጀምር፣ ደቂቃ ይስጥ። ቀጥል አሁን።
ተጀምሯል። አባቶች አባቶች ስትል ነበረ እና አንተ ጥምቀት ለኃጢአት ስርየት ያሰጣል፣ የኃጢአት ስርየት ያሰጣል ብለህ ታምናለህ። ሳሚ ደግሞ የኃጢአት ስርየት አያሰጥም ብሎ ያምናል። ሁለታችሁም በአባቶቹ ታምናላችሁ። ማነው ትክክል ከሁለታችሁ?
ሳሚ Isaiah 48 ነው።
ማን ነው?
ቆይ ቆይ ቆይ፣ እሱን ነው።
አምናለሁ።
እዚህ ጋር Observer ም ሆነ ቅድም ስጠይቅ የነበረው ፕሮቴስታንቶች እሺ ፕሮቴስታንቶች፣ እሺ ፕሮቴስታንቶች፣ እሺ አሁን የገባው Observer አያምንም።
ያምናል። ሳሚ ያልክ ይኸው ያምናል። ይኸው ሳሚ ይኸው አልክ ይኸው ያምናል። ሳሚ ለምንድን ነው ያስወረዳችሁት?
Observer አሁን ጥያቄ ጠይቆ የወጣው observer በጥምቀት ያድናል ብሎ አያምንም። አንተ ጥምቀት ያድናል ብለህ ታምናለህ። ሁለታችሁም በአባቶች ትቀበላላችሁ። ማን ነው ትክክል ከሁለታችሁ?
ጥምቀት ርዕሳችን አይደለም።
ማን ነው ትክክል? አባቶችን ነው እየጠየቅኩ ያለሁት። ሁለታችሁም ትቀበላላችሁ። ማን ነው ትክክል?
ጥምቀት ርዕሳችን አይደለም። አባቶችን በተመለከተ በርዕሱ አውራ።
ሁለታችሁም በአባቶች ታምናላችሁ። ቅድም አባቶች የላችሁም ስትል ነበር እንዴ? ማን ነው ትክክል ከሁለታችሁ?
ጥምቀት ርዕሳችን አይደለም። ርዕሱ ላይ በአባቶች አውራ።
ቡም ይላል እዚህ ጋር ሁለተኛ ዝም ብለህ
ምሎ ቡም ቡም አልክ አንተ ራስህ ቡም አልክ። እዚሁ ያለ ርዕሱ ገብተህ ይኸውልህ ዘባርክ።
ና ና ና
ራስህ ና እንጂ ና ጠይቅ እስኪ ደህና ጥያቄ ጠይቅ።
ና ቆይ፣ በመጽሐፍ ቅዱስ ኢየሱስ አባት ተብሎ አልተባለም።
ራስህ ነው እየወክ ያለው ሩጥ።
በአዲስ ኪዳን ኢየሱስ አባት ተብሎ አልተባለም።
በምን sense?
አባት ተብሎ አልተባለም። በምንም sense ይሁን።
በምን sense? በምንም sense ተብሎ አይጠየቅም። መጀመሪያ sense ኡን ተረዳ።
ተብሏል ወይስ አልተባለም ነው ቃል።
በምን sense?
እባክህ እባክህ time ኡን ለመጨረስ ሞክር።
እኮ በምን sense? በምን sense?
በመፍጠር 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 በመፍጠር።
Sense ኡን አስቀምጠና መረዳት ያለብህ ኢየሱስ አባት በመፍጠር አልተባለም።
በመፍጠር አባት አልተባለም።
ኢየሱስ በመፍጠር በአዲስ ኪዳን አባት አልተባለም። በአዲስ ኪዳን ስለሆነ የጠየቀው ማለት ነው።
ስለዚህ ኢየሱስ በመፍጠር አባታችን አይደለም።
ኢየሱስ በመፍጠር በአዲስ ኪዳን አባት አልተባለም።
ኢየሱስ በመፍጠር አባታችን አይደለም ወይ? የኔ ጥያቄ።
አሳይ እስቲ አዲስ ኪዳን ላይ ብለን የጀመርከው አሳይ። ከአዲስ ኪዳን በመፍጠር ኢየሱስ አባት
አሳይ ማለት አልችልም። የለም ወይ አለ በለኝ ነው ወይስ አይደለም? የኔ ጥያቄ።
በመፍጠር ኢየሱስ አባት የተባለበትን አሳይ።
በአባታችን ወንድሜ እኔን ጥያቄ ለምን ትጠይቀኛለህ? እኔ እኮ ጠያቂ ነኝ። ምን ሆኖ ልጅ አባት ተብሎ
ኢየሱስ በመፍጠር አባት የተባለበትን አሳይ። ከአዲስ ኪዳን አላልክም እንዴ? አዲስ ኪዳን ላይ አልተባለም።
እባክህ በመፍጠር ኢየሱስ አባታችን ነው ወይስ አይደለም ነው የኔ ጥያቄ። ነው ወይ አይደለም?
እሺ አባት ችግር የለውም።
ያንተ መመለስ መጠየቅ አትችልም እኔን።
ይኸው እሺ፣ በአዲስ ኪዳን ስለሆነ የጠየቀው ማለት ነው። ኢየሱስ ክርስቶስ በመፍጠር አባት አልተባለም። በአዲስ ኪዳን ስለሆነ የጠየቀው ማለት ነው።
ቡም ይላል። አቁም። ጨርሻለሁ፣ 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 ጨርሻለሁ።
ምሩ ቡም አንተ እኮ ነህ ቡም እያልክ ያለው አንተ ነህ። አሁን እዚህ ጋር ያላነበብከውን መጥተህ ግራ ገባህ። አሁን እዚህ
ኢየሱስ አባታችሁ አይደለም ለእናንተ።
በል ቀጥል ቀጥል።
ለኢየሱስ በሰማይ የምትኖር አባት ቆይ ማቴዎስ ወንጌል ላይ ማቴዎስ ወንጌል 6 ላይ ያለውን 6:9 ላይ 6:9 ላይ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ የሚለው መዝሙር ጸሎት አሁን ለኢየሱስ ትጸልያለህ አንተ?
ኧረ እባክህ ተው እንጂ። እሺ ቀጥል ቀጥል ወደ እግዚአብሔር እጸልያለሁ።
ለኢየሱስ ነው ያልኩት። እኔ ለኢየሱስ ትጸልያለህ?
ወደ እግዚአብሔር እጸልያለሁ። በጸሎት ውስጥ ኢየሱስ አለ።
ለኢየሱስ ቃል እኔ ለማን ትጸልያለህ አላልኩም። ለኢየሱስ ትጸልያለህ ወይ?
ወደ እግዚአብሔር እጸልያለሁ። በጸሎት ውስጥ ደግሞ ኢየሱስ አለ።
የጠየቅኩ ማን አለ አላልኩም። ለኢየሱስ ትጸልያለህ ወይ ነው የጥያቄው።
በጌታ በኢየሱስ አባታችን ሆይ ብዬ ስጸልይ በጸሎት ውስጥ ኢየሱስ አለ።
በኢየሱስ
አንዱ መለኮታዊ ባህሪ የእሱም ባህሪ ስለሆነ አባታችን ሆይ ተብሎ ሲጸለይ ወደ ኢየሱስ ክርስቶስ ይጸለያል ሳይጸለይም ብቻ ሳይሆን በጸሎት ውስጥ ጌታ ኢየሱስ ራሱ አለ።
እኔ አለ ወይ የለም? በል እንግዲህ ይሄ ነው በቃ። በቃ አመሰግናለሁ፣ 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 አመሰግናለሁ። እግዚአብሔር አክብር። ሁላችሁም ሰምታችሁታል። ይሄ ነው ኢየሱስ አባታችሁ አይደለም። ለኢየሱስ አይደለም።
በሉ እንግዲህ።
እነዚህ